ለሰዓቱ ከምናስደምጣችሁ አርዕስተ ዜናዎች መካከል ደብረ ሲናን ለመቆጣጠር ከባድ ውጊያ የተደረገ መሆኑ፣ በደቡብ ወሎ ዞን በአገዛዙ ሰራዊት ላይ ጥቃት ስለመፈጸሙ፣ አቶ ጀዋር መሐመድ ስለ ኮሬ ነጌኛ የሰጡትን ምላሽ፣ እንዲሁም ከፍተኛ የአገዛዙ ጀነራሎች፣ መኮንኖች በአራት ኪሎ ከአብይ ጋር ያደረጉት ሚስጥራዊ ስብሰባ ያለምንም ስምምነት ስለመጠናቀቁና ሌሎችም መረጃዎችን ይገኙበታል። ሰላም ውድ የዋን ሚዲያ ተከታታዮቻችን እንደምን ቆያችሁልን? ለዛሬ በመረጃ ሰዓታችን የያዝንላችሁን መረጃ ቀደም ብለን ባስደመጥናችሁ ዋና ዋና ጉዳዮች ጀምረናል። እስከ ፍጻሜው አብራችሁን ቆዩ እያልን ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን መጫን አይዘንጉ። ወደ ዜናዎቻችን አለፍን። ቀዳሚ ወዳደረግነው ዜና ስንሻገር ደብረ ሲና ከተማን ለመቆጣጠር ከባድ ውጊያ የተደረገ መሆኑን ከአካባቢው የሚወጡ መረጃዎች ጠቆሙ። ትላንት ከምሽቱ 12 ሰዓት የተጀመረው ውጊያ በደብረ ሲና የፋኖ ኃይሎች በአራት አቅጣጫ ወደ ከተማ መግባታቸውን ተከትሎ ነው ውጊያው የተጀመረው። በአማራ ፋኖ ሸዋ ጠቅላይ ግዛት መሐመድ ቢሆነኝ ክፍለ ጦር እሸቴ ሞገስ ብርጌድና ተሰማ እርገጤ ብርጌድ በአንድ ላይ በመቀናጀት በአራት አቅጣጫ ወደ ደብረ ሲና በመግባት ከብልጽግና ሰራዊት ጋር እልህ አስጨራሽ ውጊያ አድርገዋል። የአገዛዙን ሰራዊት ሙትና ቁስለኛ አድርገው ከተማዋን በከፊል የተቆጣጠሩ ሲሆን ውጊያው አሁንም እንደቀጠለ ነው የተነገረው። የአገዛዙ ሰራዊት ወደ ኋላ እየፈረጠጠ ሲሆን በአሁኑ ሰዓት ከተማዋን ሙሉ ለሙሉ ለመቆጣጠር እልህ አስጨራሽ ተጋድሎ እየተደረገ ይገኛል። በደብረ ሲና የተደረገው ውጊያ ተከትሎ በርካታ የአገዛዙ ወታደሮች እጅ እየሰጡ እንደሚገኙ ታውቋል። በሌላ በኩል በዚሁ ሰሜን ሸዋ ዞን ዋና ከተማ በሆነችው ደብረ ብርሃን ከተማ በትላንትናው ዕለት የአብይ ወታደሮች ንጹሐንን መግደላቸው ታውቋል። በደብረ ብርሃን ከተማ ትላንት ጠዋት በተለምዶ ገበያ ማዕከል ተብሎ በሚጠራው አካባቢ በመንገድ ላይ ሲሄዱ የነበሩ ሁለት ወጣቶችን በአሳዛኝ ሁኔታ መግደላቸውን ነው ማረጋገጥ የተቻለው። ወደ ቀጣዩ መረጃችን ስናልፍ በደቡብ ወሎ ዞን በተለያዩ ቦታዎች ላይ በተፈጸሙ የደፈጣ ጥቃት ሶስት ተሽከርካሪ ሙሉ የአገዛዙ ወታደሮች ሙትና ቁስለኛ መሆናቸው ተሰምቷል። በትላንትናው ዕለት አመሻሹን በደቡብ ወሎ ዞን ሬሽን ጭኖ ከደሴ ወደ ውጫሌ ሲንቀሳቀስ የነበረ ሁለት አይሱዙ FSR ሙሉ ወታደር በተውልደሬ ወረዳ ባሶ ሚሊ ዙሪያ ልዩ ቦታው ቱርክ ካምፕ ላይ ሲደርስ በተፈጸመበት መብረቃዊ የሆነ የደፈጣ ጥቃት በተሽከርካሪዎች ላይ የነበሩ ወታደሮች ሙትና ቁስለኛ መሆናቸው ተሰምቷል። ሁለቱም ተሽከርካሪዎች ላይ ተሳፍረው የነበሩ የአገዛዙ ወታደሮችም ሙትና ቁስለኛ ሲሆኑ ወታደራዊ ሬሽንና ተሽከርካሪዎች ሙሉ በሙሉ መውደማቸውንም ነው በኦፕሬሽኑ የተሳተፉ የወሎ እዝ ፋኖች ያሳወቁት። ትላንት በተመሳሳይ ሰዓት በአምባሰል ወረዳ ከጉልጓ ቀበሌ በቅርብ ርቀት ጭሳ ኮሌጅ ዙሪያ በአይሱዚ ተሳፍረው ሲንቀሳቀሱ የነበሩ የአገዛዙ ወታደሮች ላይ በተፈጸመው የደፈጣ ጥቃት በተሽከርካሪው ላይ ተሳፍረው የነበሩ ሁሉም ወታደሮች ሙትና ቁስለኛ ሲሆኑ ተሽከርካሪው ከጥቅም ውጪ መሆኑን የመረጃ ምንጮች ከቦታው አድርሰውናል። ጀዋር ስለ ኮሬ ነጌኛ ምላሽ ሰጠ። ሮይተርስ የዜና አውታር ከሰሞኑ ኮሬ ነጌኛ ስለተሰኘው በጠቅላይ ሚኒስትሩ አብይ አህመድ እውቅና ስለተመሰረተውና ሰዎችን ያለ ፍርድ ቤት ትዕዛዝ ስለሚያስረውና ስውር ግድያዎችን ስለሚፈጽመው ኮሬ ነጌኛ ስለተሰኘው ቡድን ለአንድ ዓመት ያደረገውን የጥናት ሪፖርት ማውጣቱ ይታወቃል። ይህን ተከትሎ በጉዳዩ ዙሪያ በኬንያ ናይሮቢ የሚገኙት አቶ ጀዋር መሐመድም አስተያየታቸውን ሰጥተዋል። ስለ ኮሬ ነጌኛ ሲጠየቁም ፈገግ ብሎ ታዲያ ወደ እስር የተወረወርነው ከሀገር ተገፍተን የወጣነው በማን ይመስልሃል ብለው ለቀረበላቸው ጥያቄ በጥያቄ ምላሽ የሰጡት አቶ ጀዋር መሐመድ ስለ ኮሬ ነጌኛ ሮይተርስ ጃልመሮን አነጋግሮ አዎ ሙሉ መረጃ አለን ማለቱን መዘገቡ የሚታወስ ሲሆን ጀዋር መሐመድ ቀጥለው ሲናገሩ ቂሊንጦ ከመግባታችን በፊት የሰማናቸው ነገሮች ነበሩ፣ እንድንጠነቀቅ የተወሰኑ መረጃዎች ይደርሱን ነበር፣ ነገር ግን ማስፈራሪያ ይሆናል የሚል ግምት ነው በወቅቱ የነበረን። ቂሊንጦ ከተወረወርም በኋላ ግን ስንሰማ የአብይና የለማ መገርሳ አንዱ ያለመግባባታቸው ምክንያት ይኸው መሆኑንም አብረው ከነበሩ በኋላ ግን ከስርዓቱ በተለያዩ ሰዎች ልንሰማ ችለናል ሲሉ ጀዋር መሐመድ ተናግረዋል። የአማራ ህዝባዊ ኃይል ፋኖ በኦሮሙማው መንግስት የተከፈተበትን ግልጽ ጦርነት በመመከት ህግ ማስከበሩንና ሰላም የማስፈን ስራውን በአብዛኛው በሚገባው አከናውኖ ቀሪ ስራዎችንም እያጠናቀቀ ይገኛል። አብይ አህመድ በራሱ ስህተት በከፈተው ጦርነት አጠፋዋለሁ ባለው ኃይል እየተለበለበ ሲሆን ለአማራ ፋኖ እጅ የሚሰጥበት ቀን ከመቼውም ጊዜ በላይ ስለመቃረቡ እውን ሆኗል። አብይ አህመድ መራሹ የኦሮሙማው መንግስት አማራን እንዳሰበው በቀላሉ ማንበርከክ እንደማይችል ካየውና ከሰማው ተገንዝቦ ተረድቷል። የአማራን ገበሬ ፋኖ እና ሚሊሻ እንኳን ትጥቅን ሱሪን አስወልቀዋለሁ ብሎ ሲክለፈለፍ ሲክለፈለፍ ገብቶ በህዝባዊ ኃይሉ ብርቱ ክንድ እየተደቆሰ ከግንባር ግንባር ሽንፈት እያስተናገደ መሆኑ ያስበረገገው የአራት ኪሎ አገዛዝ ሽንፈቱን ለመደበቅ በተቆጣጠራቸው ሚዲያዎች በኩል የሐሰት ፕሮፓጋንዳ መንዛቱን ስራዬ ብሎ ቢያያዘውም መሬት ላይ ካለው ሀቅ ጋር ግን አልጣጣም ብሎት ሱሪ ባንገት ሆኖበታል። የፋኖን ምት መቋቋም ያልቻለውና የአገዛዙን በደሃ ልጅ ደም የኦሮሞን ስልጣን ማስጠበቅ ድብቅ ዓላማው የተረዳው የብርሃኑ ጁላ ሰራዊት ጨለማን ተገን አድርጎ ወደ ፋኖ ከሚቀላቀለውና በግንባር ላይ እጁን ከሚሰጠው ቁጥር በላይ በቀን በጠራራ ፀሐይ ሳይቀር መንግስት በከፍተኛ ወጪ ገዝቶ ያስታጠቀውን መሳሪያ ይዞ እየጠፋ ከመሆኑም በላይ እርስ በራሱ ተኩስ እየተካፈተ እየተጫረሰ መሆኑን የጦር ኃይሉን ምክትል ዋና ኢታማዦር ሹም ጀነራል አበባው ታደሰና ፊልድ ማርሻል ብርሃኑ ጁላን የከረረ ጸብ ውስጥ ማስገባቱ ነው የተሰማው። ዋናው ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የአማራ ክልል ልዩ ወታደራዊ ኦፕሬሽን መሪ የሆነውን ጀነራል አበባው ታደሰን አላምነውም የሚል ንግግር ማድረጉን የሚገልጹት የአራት ኪሎ ምንጮች በአማራ ክልል በተለይም በጎጃም እየደረሰበት ላለው ሽንፈት ተጠያቂው አበባው ነው፣ እንደውም እሱ ነው ፋኖን እያስታጠቀ ያለው የሚል ቀጥተኛ ወቀሳና ክስ በምክትሉ ላይ ያቀረበው ብርሃኑ ጁላ ከጀነራል አበባው ታደሰ ጋር ከባሰ ጸብ ውስጥ መግባታቸው ነው የተነገረው። የምንጮች መረጃ እንደሚያመለክቱት ከሆነ በዚሁ የብርሃኑ ጁላ እና የአበባው ታደሰ ከፍተኛ ጸብ ምክንያት ከትላንት በስቲያ ማታ ጀነራሎች እና ከፍተኛ መኮንኖች ከጠቅላይ ሚኒስትር አብይ አህመድ ጋር በአራት ኪሎ ቤተ መንግስት ያደረጉት ሚስጥራዊ ውይይትም ያለ ስምምነት መበተኑን አክለው ገልጸዋል። በተያያዘ መረጃ በአራት ኪሎ ነፍስ ውጪ ነፍስ ግቢ ተጠናክሮ መቀጠሉ ሲሰማ ጠቅላይ ሚኒስትር አብይ አህመድ ተስፋ አድርገው ወደ አማራ ክልል ከላኳቸው ከብርሃኑ ጁላና ከአበባው ታደሰ አንደበት ዘወትር የሚሰሙትን መርዶ ማመን ተስኗቸዋል። ያሰቡት እቅድ ባላሰቡት ሁኔታ ተሽሮ የራሳቸው ሰራዊት በከፍተኛ ሁኔታ እየከዳ ፋኖን እየተቀላቀለና መልሶ እየወጋቸው ነው። አማራ ጠሉ ኦሮሞማው አገዛዝ በመላው ሀገሪቱ አማራን የሚገለውንና የሚያሳድደው አልበቃ ብሎት በእብሪት ተወጥሮ በሳምንታት ጊዜ ውስጥ ፋኖን አጠፋዋለሁ ብሎ ወደ አማራ ክልል ቢገባም ያሰበውን አሳክቶ መውጣት ግን የህልም እንጀራ ሆኖበታል። በነበልባሉ ፋኖ እየደረሰበት ያለው ሽንፈት እና ታላቅ ወታደራዊ እና ፖለቲካዊ ኪሳራ አራት ኪሎን አምሷል። የሴራ ገመዱ መቋጫ የገባቸው ስልጣኑ ላይ ብዙም እንደማይቆይ የተረዱ ወታደራዊ አዛዦችም የኃይል አስተላለፋቸውን በጊዜ እየቀየሩ በመሆኑ ከአማራ ፋኖ በጎጃም መሪዎች የተሰጠው ማስጠንቀቂያ ከባህር ዳር እስከ አራት ኪሎ የአገዛዙን መዋቅር እና ተላላኪዎችን እንደ ባንዲራ ያውለበልበው ይዟል። በአገዛዙ ላይ መጠነ ሰፊ ጥቃት የጀመረውና ባህር ዳር ከተማ ድረስ ገብቶ የልቡን መስራት እንደሚችል ያሳየው በአርበኛ ዘመነ ካሴና በፋኖ ዝናቡ ልንገርህ የሚመራው የአማራ ፋኖ በጎጃም ከዚህ በኋላ የምንታገሰው የምናስታምመው ባንዳ ሚሊሻም ሆነ ተላላኪ ካድሬ የለም ያለ ሲሆን ከዛሬ ጀምሮ የአንድ ፋኖ ቤተሰብ ሲታሰር 5 የሚሊሻና የፖሊስ አባላትን እናስራለን፣ አንድ የፋኖ ቤተሰብ ሲገደል ደግሞ 5 የሚሊሻና የፖሊስ አባላት ላይ የማያዳግም እርምጃ እንደምንወስድ መታወቅ አለበት። አልሰማውም ማለት አያድንም ሲል አደገኛውን ውሳኔ ይፋ አድርጓል። ይኸው የፋኖ ቆራጥ ውሳኔ ተግባራዊ መደረግ የጀመረ ሲሆን ዛሬ በሸበል በረንታ ወረዳ የሚንቀሳቀሰውን የፋኖ ብርጌድ አባል ቤተሰቡን ያሰሩ የብልጽግና ካድሬዎች 5 ቤተሰቦቻቸው በፋኖ ኃይል መታሰራቸው ሲነገር አንድ የፋኖ አባል ቤተሰብ በአደባባይ የገደለ ሚሊሻ ደግሞ 5 ቤተሰቦቹ እንዲሰናበት ተደርጎ ወደማይቀረው ተሸኝቷል ነው የተባለው። ውድ የዋን ሚዲያ ተከታታዮቻችን ለሰዓቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰግንን subscribe ማድረጉን እንዳይረሱ እንላለን። በቀጣይ መረጃ እስክንገናኝ መልካም ጊዜን ተመኘን።